እንመለስ ወደዚያ አንድ አፍታ እንደው ስምንቱን ነጥቦች ዘርዘር አድርገን ብናነሳቸው እና ከዚያ ብንጀምር ኹጥባህን አስቀድምና።
خير. بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው እንዳልከው እንዳያደርጉት ሳይሆን ሊያደርጉትም ባያደርጉትም የሚባሉ ጠቃሚ ነጥቦች ነው። ስምንት ጠቃሚ ነጥቦች በኒካህና ቤት በማስገባት መካከል እንበለው ወይም በጫጉላ period መካከል ያለውን ጊዜ effectively ወይም ውጤታማ አድርጎ በመጠቀም ረገድ ወጣቶች ማድረግ ያለባቸው በተለይ ወንዶቹን እያስታወስን ነበርና የመጀመሪያው ይሄ period ኡ በተቻለ መጠን ባይረዝም ብለናል።
በሁለቱ መካከል ከኒካህ ከታሰረ በኋላ ወደ ቤቱ የሚያስገባበት
ከቤቱ ማስገቢያው ሰዓት ጊዜ ከ6 ወር maximum 8 ወር ካልሆነ አመታት ባስቆጠረ ቁጥር ትዳሩ የመፍረስ አደጋ ላይ የመውደቅ እድሉ ሰፊ ነው። ከብዙ experience ኦች እያነሳን ተነጋግረናል ይመስለኛል። ሌላኛው እዛ የአማቾችህ ዘንድ ዚያራ እንደው ባታበዛ፣ ተደጋግመህ ስትሄድ ክብርህን ታስደፍራለህ። أخي الكريم፣ ያን ስንል ደግሞ ጥፍት እንዳትል ማስጠንቅቀናል። ሄደህ ዘይራቸው። አባቶቿ አባቷ እናቷ አባትና እናትህ ናቸው። ወንድሞቿም እንደዚህ ወንድምና እህቶችህ ናቸው። አንዳንድ ሰው አለ conservative ሰው ጥፍት ነገር ይላል። በቃ ኒካህ አስሮ የሚወስዳት ቀን ሊመጣ ሁላ ይችላልና በተለያዩ አጋጣሚዎች እየሄድክ ብትዘይራቸው ጥሩ ነው። ግን በየቀኑ በመሄድ በቃ ቤተኛ በመሆን ራስን አታሰልች። ሌላኛው ይሄ የዚያራ ሰዓቶችህ ላይ በጣም አመሻሽቶ መሄድ ወይም የቤተሰቡ private time የምትለው ነገር አለ። በዛ ሰዓታቸው ላይ በመሄድ አሁንም አዛ አታድርጋቸው፣ ራስህ ላይ ችግር ትመዛለህ ብለናል። ሌላ ከሚስትህ ጋር ወጣ ገባዎቹ ላይ ሰዓቶችን እንደው ስርዓት ማስያዝ ጥሩ ነው። ያኔ ሰዎች የሚመለከቱበት አይን ሊለያይ ስለሚችል ወስደህ አስመሽተህ እራት ጋብዛለሁ ብለህ ግን ከምሽቱ 4 ሰዓት ላይ አምጥተህ መመለስ፣ ከምሽቱ 5 ሰዓት ላይ አምጥተህ መመለስ ለዛ ቤተሰቦች ያለህን ክብር ያሳይብሃል። ብትጠነቀቅ ጥሩ ነው ብለናል። ይሄ አደብም አይደለም ሐቂቃውን። ኦ ዛሬስ በቃ አደረች ማለት ነው አትመጣም ብለው
በር ዘግቶ እያለ
አንተ እንደገና 5 ሰዓት ላይ አምጥተህ ወይም በኮንትራት ታክሲ አምጥተህ አትመልስ። አደብ አይደለም፣ ትክክል አይደለም። ከዛ ይሄ በዚህ አጋጣሚ በምን ጉዳይ ላይ ነው ብናወራ በጣም ውጤታማ የምንሆን የሚሉ በርካታ ነገሮችን አንስተናል። የሚጠላውንና የሚወደውን ምንድን ነው፣ ከማን ጋር ምን አይነት relationship ነው የምትመሰርተው፣ ከጎረቤቶችህ ጋር ከቢዝነስህ ጋር ያለህን relationship በደንብ የምታወራበትና የምትተማመንበት ነው። በዚህ አጋጣሚ እንደውም የአባ ኡመያንና የዘይነብን ታሪክ I think
ምን የመሰለ ታሪክ በጣም
እሱን ተርከንላቸዋል ይመስለኛል። ብዙዎች እንደማይረሱ ተስፋ አደርጋለሁ። የዘይነብ mentality መጀመሪያ እየተጸጸተ የነበረው ሰውዬ እንዲያው 20 አመት ውስጥ እንዴት አይነት አንድ ቀን ከሷ አንድ ነውር ሳላይ ኖርኩ ያለበትን ታሪክ እናስታውሳለን። ከዚያም እንደውም ግጥሙንም ገጥመህ ታመጣዋለህ ብዬ አንተ አላቀለህም እንግዲህ አላመጣህም። እንዴት ዘይነብ ትመታለች ብሎ ዘይነብን የመታው ቀን እጄ ሽባ ይሁን እስከ ማለት የደረሰበት ቀን እንትን አድርገናል። ከዛ ሙሽኪላዎቻቸውን እንዴት ነው የሚፈቱት? Problem ይከሰታል። እንኳን ሰው አይደለም አንዳንድ የሀገራችን ሰው አባባል አለ ደስ የሚል፣ እቃም እንኳን ዝም ብሎ ከተቀመጠ ይጋጫል ይባልና እግር ከእግርም ይጋጫል ይባላል። Anyway እነዚህ ግጭቶች ሲፈጠሩ እንዴት ነው solve ማድረግ ያለበት? በዚህ ጉዳዮች ላይ ሊያወራ እንደሚገባው አንስተናልና ስለ ገንዘብ status ኡ ሊነግራት ይችላል። ደሞዜ ይሄን ያህል ነው፣ ቤት ይሄን ያህል ነው፣ ማገኘው ይሄን ያህል፣ ይሄ የሰዓት ጥበት ነገር ገጠመ። ያም ምንድነው ስጦታ በመሰጣጣት ሂደት ውስጥ መካከለኛውን መንገድ እንከተል ተባብለናል። ማለት አንተ ያው አብዛኛው በተለይ በሀገራችን ተጨባጭ የምናወራው እኛ የዚህ ሚዲያ ላይ ያው አብዛኛውን ሕዝብ ይወክላል። የተወሰኑ ሰዎች ማድረግ የሚችሉት ሀዲያ አለ። በጣም ትላልቅ ነገር መስጠት ሊችሉ ይችላሉ። ነገር ግን ስትሰጥ በማናቸውም ተጨባጭ ከአቅምህ በላይ የሆነ ነገር እንዳትሰጥ፣ ነገ የማትደግመውን ስጦታ እንዳትሰጥ። ለምሳሌ አንድ ሰው ደሞዙ 10,000 ብር ደሞዝተኛ ሊሆን ይችላል ወይ የ5,000 ብር ደሞዝተኛ ይሆናል። ከዛ የሆነ ቀን የ10,000 ብር ስጦታ ይዞ ከመጣ 10,000 ብር ደሞዝተኛ ነኝ ብለህ ተነስተህ 10,000 ብር ስጦታ እንዴት ታመጣለህ? ወሩ ሙሉ እንዴት ልትኖር ነው? የ5,000 ብር ደሞዝተኛ ነኝ ብለህ ተናግረህ የ5,000 ብር ስጦታ የምታመጣ ከሆነ okay፣ የሚቀጥለው ጊዜ ለዚህ ስንት ልታመጣ ነው? ለልጅት ማለት ነው የምትጠብቅህ ትናንት ተትናንት ወዲያ በሰጠኸው ነው። ቢያንስ እዚያን ያክል ወይም ከዛ ትንሽ አነስ ያለ ወይም ከዛ ትንሽ ከፍ ያለ ነገር ትጠብቅሃለች። ግን አንተ አመት ሙሉ ያጠራቀምከውን ብር በአንድ ቀን ሀዲያ አትጨርስ።
ለይሉኝታ ብለህ።
አዎ፣ አንዳንድ ጊዜ እንግዲህ ያው ሰዎችን ልብ ወክለን አንናገርም። ነገር ግን ያው እንደ እንትኑ እንዳለው ሜዳው ላይ እንዳለ እውነታ ግን አህያናን አንዳንድ ሰዎች በስጦታ የሆነ ነገር መደበቅ ይፈልጋሉ። ያለብህ የ inferiority complex የሚባል ነገር አለ ሳይኮሎጂ ውስጥ፣ የበታችነት ስሜት ወይም የበላይነት ስሜት። የበታችነት ስሜታቸውን ለመደበቅ አንዳንድ ሰዎች የበላይነትን ያንጸባርቃሉ። እኔ ቻይ ነኝ፣ እኔ ገንዘብ አለኝ፣ እኔ እንዲህ አለኝ የሚሉ ሀሳቦችን ሰው እንዲይዝላቸው በመፈለግ የማይችሉት ነገር ውስጥ ይገባሉ። እንደዛ ውስጥ እንዳትገባ أخي الكريم። እቺ ልጅ ከአንተ ጋር አላህ ሀያት ከሰጣችሁ ረጅም ዓመት ነው የምትኖረው። መቼም የዱንያ ሀያት up and down ኑ ቀላል አይደለም። ይሄ ሁሉ ጊዜ ታውቃለች፣ ችግር የለም። ገንዘብህ ስንት እንደሆነ፣ ስንት ምን እንደምትሰራ፣ ደሞዝ ምን እንደሆነ ነገ መጥታ ግልጥልጥ ብሎ ለሚታየው ነገር የተጋነነ ስጦታ በመስጠት የእሷን ሀሳብ ወይም እሷ ለአንተ ያላትን ግምት ለማስተካከል አትሞክር። በቃ ትክክለኛውን ግምት ይኑራት። ደግሞ ከተለመደ የጭቅጭቅ መንስኤ ሁላ ይሆናል። በፊት ስለምትወደኝ ጥሩ ጥሩ ስጦታዎች፣ ውድ ውድ ስጦታዎች ትሰጠኝ ነበረ። አሁን ግን በቃ ያው ቤትህ መጣው ጣል ጣል አደረከኝ ምናምን አደረከኝ ይመጣልና በእጅ ስላደረከኝ ለምን ፍቅርህን ትገልጻለህ? ሀዲያ እንኳን የምትይዝልኝ የነበረው አሁን ማስቲካ መግዛት ትተሃል ምናምን ልትባል ትችላለህ። أخي الكريم ደግሞ ይመጣል ይሄ ቀን። ነገ ስትመጣ አላውቅም እንግዲህ economic አቅምህ የምታደምጠኝ ወንድም ጥሩ ይሁንልህ እመኛለሁኝ እኔ። ነገር ግን የሀገራችንን የ economic standard እናውቃለን። አላየሃል ማለት ማንችለው ነገር ውስጥ አንግባ ነው። እስልምናም ወደ ቀኝም ወደ ግራም የሚረግጡ ነገሮችን አልደግፈም። ሐቂቃ ጭራሽ ሀዲያ የማያቅ በጣም በጣም ስስታምም አትሁን፣ ወይም ደግሞ ሀዲያ ለማወቅ ምናልባት ስስታምነት ላይሆን ይችላል፣ ግን ፍቅርን በጣም ያበረታታ ነገር ነው። ተሃዱ ተሃቡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስጦታን ተለዋወጡ። እንኳን ከሚስትና ባል አይደለም ሌላም እኔና አንተ ወይም አንተና ሌሎች ሳሂቦች ወንድማማቾች እህትማማቾች ብለን የምንተዋወቅ ሰዎች ስጦታ ብንለዋወጥ ፍቅር እንደሚጨምር የተማርን ሰዎች ነን በአላህ መልእክተኛና ያንን ተግባራዊ እናደርጋለን። ጭራሽ ሀዲያ የማያቅ ሰው ማትሆን አቅምህ የፈቀደውን አንዳንድ ቸኮሌት ሊሆን ይችላል፣ ባለ 5 ብሩ ቸኮሌት ሊሆን ይችላል። ስትሄድ ይዘህ ልትሄድ ትችላለህ። አቅምህ የፈቀደ ሰው ደግሞ ከሆነ መኪናም ገዝተህ ልትሰጥ ትችላለህ። እኔ ደስ ይለኛል ሚስትህን ብታስደስት ችግር የለብኝም። ግን በማናቸውም ጊዜ ያለህን አቅም በደንብ ገምተህ ያለህን ነባራዊ ሁኔታ ውስጥ ታሳቢ የተደረገ ነው ሀዲያው መሆን አለበት ብዬ አምናለሁኝ። ይሄ ያው የእስልምናም ጽንሰ ሀሳብ እንደዚሁ ነው። ወደ ሁለቱም ግራ ጽንፍ መውደቅ እስልምና ውስጥ የለም። እስልምናን በስነ ስርዓት የተረዳ ሰው ካለ ኢንሻአላህ ያው ረሱል ሰለላሁ ዐለይሂ ወሰለም የመጡበት መንገድ ወጀዐልናኩም ኡመተን ወሰጠን ያለው አላህ እሳቸው የመጡበት መንገድ ወሰጥ ነው። ሁሌም ወሰጥያውን መከተል የተሻለ ነው። ዛሬ ወደ ሰባተኛው ነጥብ እንመጣለን። አዎ ለምዶብናል ይሄ 7 ነጥብ 6 ነጥብ ምናምን እያልን እነዚህን ነጥብ ነጥብ የምንልበት ምክንያት ሐቂቃ አንደኛ ለመያዝ ይቀላል።
በየጊዜው
አሁን ባለፈው nearly አንድ አመት ወይም 11 ወር አካባቢ ብዙ ነጥቦችን አንስተናል። ይረሳል፣ ሰው ልጅ መርሳት ባህሪው ነው። ግን እንደዚህ በነጥብ በነጥብ የሚያዙ ነገሮች ከሆነ አድማጮች ወይም ተመልካቾች፣ የዚህ ፕሮግራም ተከታታዮች at least ከ8 ነጥብ ስድስቱን፣ አምስቱን፣ አራቱን ሊይዙልን እንከጅላለን።
ከመጡት አስተያየቶች መካከል አንዳንዶቹ ይህንኑ ነው የሚያመለክቱት። በተለይ ከአዲስ አበባ ውጪ የሚደወሉ ስልኮች እንደነዚህ አይነት ይሄ በነጥብ መቀመጡን ደግፈው የሚነግሩን ናቸው።
ኸይረን፣ ሰባተኛው ነጥብ ምን ይመስልሃል ሸውሴ?
እኔ ልጠርጥር፣ ስጦታ ካልን በኋላ እንግዲህ ከስጦታው በኋላ የለ ግምት እሳሳታለሁ ብዙ ጊዜ በግምት ስለምሳሳት እንደው አንተ ብትመጣበት።
መርሐባ። እሺ፣ ይሄ ስሜትን መጠባበቅ የምንለው ነገር ነው። ዛሬ ሰባተኛ point። ይሄ ጊዜ ላይ በዚህ በሚስትህን ወደ ቤትህ በሙሽርነት ወደ ቤትህ ከማምጣትህ በፊትና በኒካህ መካከል ባለው period ውስጥ በጣም ሊጠበቅ የሚገባው ነገር ለእህቶች የሚፈልጉት ነገር ይሄ የፍቅር relationship የምንለው ነገር ነው። ሾሴ ስሜትህን መግለጽ አለብህ፣ እንደምትወዳት እንደምትናፍቃት። አላህ ሱብሓነሁ ወተዓላ ላለፉት በርካታ አመታት ባዕድ አድርጎ ያኖረህን ሰዎች ማለት ነው ወንድና ሴት በኒካህ ምክንያት አጣመራቸው። ከዛ ተጣምሮ ሲነሱ በጣም በሚገርም ሁኔታ ፍቅር ይጨምራል። ወጀዐልና በይነኩም መወደተን ወራህማ ስለሆነ ማለት ነው። አላህ ይሄን ፍቅርና መተዛዘን አኑሬባቸዋለሁ ካለ በኋላ አንተ ኒካህ ታስሮልህ ጥፍት ማለት የለብህም። መደወል አለብህ፣ ማጫወት አለብህ።
ምሳም ጋብዘህ ሻይም ጋብዘህ ሊሆን ይችላል፣ እንደ አቅምህ እንደፈቀደው ሁኔታ ማለት ነው። እንደምትወዳት መልእክት ማስተላለፍ አለብህ። በቃ የሆነ የስራ ግንኙነት አይደለም የተመሰረተው።
በሰው በኩል አይደለም፣ በራስህ ቀጥታ ወይ በፖስታ ቤት።
ሁሴን፣ ፍቅር በደብዳቤ የለም፣ እንትን በመልእክተኛ የለም። በደብዳቤ ሊገለጽ ይችላል፣ ደብዳቤ ሊጻፍ ይችላል። ግን በመልእክተኛ ማለት አይደለም። አሁን እኮ መልእክተኛው በሙሉ ተሰርዞ በቃ ሁለቱ ሆኑ። በዓለም ላይ በጣም ቅርብ ሰው እኮ ለአንተ ባለቤትህ አሁን ባለቤትህ ናት።
በፊት የነበሩ ነበሩ።
ያው አንዳንድ ዙሩፍ አንድ ላይ አላደረጋችሁም እንጂ። ስለዚህ በተቻለው መጠን ይሄ ወንድም ይሄኛውን ስሜቷን ሊጠብቅላት ይገባል። እሷም እንደዚሁ ከቻለች እንትን እናደርጋለንና ረሱል ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ንግግር ብቻ አይደለም፣ በጣም የሚገርሙ ነገሮች አሉ። አላህ ካለ next የምንመጣበት ነገር አለ። የረሱል የትዳር ህይወት። አይሻ ረዲየላሁ ዐንሃ የሆነ ውሃ ስጭኝ ይሉኛል አለች። ወይም እኔ ውሃ ስጠጣ ካዩ ተመልከት፣ ብርጭቆውን እንደዚህ በዚህ በኩል ትጠጣበታለች። ከዛ ረሱል ሰለላሁ ዐለይሂ ወሰለም ካስቀመጥኩት አለች አሽከርክረውት እንደዚህ በዚህ በኩሉ ልክ እኔ ከንፈሬ የነካውን ቦታ እንዲነካው፣ ከንፈራቸው እንዲነካው ያደርጉት ነበረ ብላ ይኸውልሽ ሺህ ዓመት እናወሳዋለን። ይሄን የረሱል
ቀጥታ የሆነ እንትን ማለት ነው።
የፍቅር አዋቂነት በጣም እኮ expert ነበሩ ሱብሃንአላህ። እና فيضع فمه في الموضع الذي كنت أشرب፣ እኔ ስጠጣበት በነበረው ቦታ ላይ ያደርጉ ነበረ አፋቸውን ትልና ይኸው ትዘክረዋለች ለሰው አይሻ ረዲየላሁ ዐንሃ። እና እንደምትወደድ ማረጋገጫ ማግኘቷን ነው የምታይበትና ስለዚህ ደሳስ የሚሉ የፍቅር ቃላት፣ መነካካት፣ መጨበጥ ሊሆን ይችላል፣ ማቀፍ ሊሆን ይችላል። ያኔ ይሄ በፍቅር የሞላበት ሚስትህ ጋር ቤተሰቦቿ ጋር ስትመጣ ትንሽ ሰዓት private ሰዓት ቢኖራቸው እመክራለሁ። ትንሽ አብረው ቁጭ የሚሉበት ማለት ነው። ከሰው ገለል ብለው እነዛ ሰዎች እነዛ ሰዓቶች ጥሩ ጥሩ ነገሮችን እያወራት ቢጨርስ attention እንዳላት ቢያረጋግጥላት አላህ ካለ ነገ ወደ ቤት ሲመጡ ኢንሻአላህ ጥሩ መሰረት ላይ ይመጣል። ይሄ ፍቅር የሚያውቅ ቤት ይሆናል። አንዳንድ ቤት አኸል ከሪም ሱብሃንአላህ የኮንትራት ውል ስምምነት ምናምን ይመስል ነገር አለ። ምንም የፍቅር ቃላት መለዋወጥ የለም። ደህና ዋልክ፣ ደህና ዋልሽ፣ ከየት ነው የምትመጪው? ከየት ነው የምትመጣው? እንትን ወተት ይዘህ ትመጣለህ፣ ሙዝ ገዝተህ ትመጣለህ ምናምን በቃ ይሄ የምታውቃቸው አብሮ ከስራ ባልደረባህም ጋር እንኳን ቢሆን አንዳንዴ ትነጋገራለህ፣ ቀለል ያሉ ያኔ ፍቅርን የሚያስተላልፉ ቃላት አለና እንደዛ መሆን የለብንም ሐቂቃ። እና እስልምናም እንደዛ አላስተማረንም። ወላሂ በጣም የፍቅር አምባሳደር ናቸው የኛ ቁድዋ ረሱል ሰለላሁ ዐለይሂ ወሰለም። አፍቅረው ማፍቀርን አስተምረውናል፣ ወደው መውደድን አስተምረውናልና ይሄን ነገር ያው ወጣቶቹ ቤት ከመምጣት በፊት ደግሞ በጣም ትልቅ እንትን አለው።
ስትመጣ የፍቅር መግለጫዎቹን ወንድም አብዱልገፋር ወጣቶቹ ላይ ብቻ አይደለም፣ ሽማግሌ ትላልቆቹ ሰዎች ቢሆን ምን አለ?
እንግዲህ ሱብሃንአላህ ሳምንት እንመጣበታለን እንጂ እኮ ረሱል ይሄን የመሰለ የፍቅር ጣፋጭ እኮ ህይወት የሚኖሩት ከማን ጋር ይመስልሃል?
ከአይሻ ጋር።
ስንት ዓመታቸው?
50 አካባቢ አልፎ ማለት ነው።
አልፏቸዋል። ረሱል ሰለላሁ ዐለይሂ ወሰለም አይሻን ሲያገቡት 53 ዓመታቸው አልፈዋል። ገባ? አይሻና ረሱል የኖሩት 9 ዓመት ነው። በ18 ዓመቷ ነው ረሱል ሰለላሁ ዐለይሂ ወሰለም የሞቱባት በአይሻ ላይ። እና ግን በቃ እጅግ እጅግ ጣፋጭ ፍቅር ህይወት አሳልፋለች። በ55ኛ ዓመቷ ታወራው ነበረ አይሻ ረዲየላሁ ዐንሃ። ከሞቱ ከስንት ዓመት በኋላ የሚረሳ አይደለም።
ከ40 ዓመት ከ30 ዓመታት በኋላ።
አስተሳሰቧ ውስጥ 30 40 ዓመት በኋላ ያንን ታሪክ ታወራ ነበር። እንደዚህ እንደዚህ እንደራረግ ነበር፣ እንደዚህ ምልህ ያው አደቦቹን ጠብቃ ይሄ ሁሉ ነገር ያስተላለፈችልን እሷ ናት። አላህ ጀዛዋን ይክፈላት ከለኛ ባስተላለፈችው ኸይር በሙሉ። ወደ ስምንተኛው ነጥብ እንሂድ፣ ሰዓት እንዳንገድል ሻህ ሁሴን። ስምንተኛው አኸል ከሪም የምታደምጠኝ ወንድም፣ ኒካህ ላይ አስረህ ወደ ቤት ያልገባህ ከሆነ በተለይ ሚስትህን ቤተሰቦቿን በሚያምፁ ትዕዛዛት አታጨናንቃት። ማለት የፈለግኩት ምን መሰለህ ያ ሁሴን፣ ኒካህ ታስርና ሚስትህን still አባት እናቷ ቤት ናት ያለችው። አባት እናቷ ቤት ደግሞ የራሳቸው ባህል አለ የሚኗኗሩበት፣ ለምሳሌ ሰርግ ቤት የሚሄዱበት፣ ለቅሶ ቤት የሚሄዱበት ስርዓታቸው፣ እያንዳንዱ ቤት የራሱ የሆነ ትንሽ የሚጢጥ የሚብጦን ባህል አለው። ግን ጥል ብሎ የእናንተ ቤትና የኛ ቤት አንድ አይነት ሆኖ ማለት አንድ ወጥ አይሆንም። ግን ጥል ብሎ የተገነጣጠለም ላይሆን ይችላል። በባህል፣ በአስተሳሰብ፣ በእምነት፣ በምናምን ብዙ አንድነቶች አሉን። ግን የየቤታችን ስርዓት ይለያያልና እዛ ቤት ሄደህ እዛ ቤት የምትኖር ሚስትህን እንደዚህ እንዳታረጊ፣ እንደዚህ እንዳትሄጂ፣ ከአባትሽ ጋር እንዳትወጪ፣ ከእናትሽ ጋር እንዳትወጪ የሚሉ የትእዛዛት መዓት በመላክ ልጅህን ሚስትህን አታጨናንቅ። ገና ከአሁኑ የኺላፍ መንስኤዎችን ዘሮችን አትዝራ። ማለት የሆነ ቦታ መሄድ ሲፈልጉ ትንሽ አብረን አብረሽ እንሂድ ይሏታል፣ ቤት ስለሚያዩት።
እኔ እጠብቅሻለሁ
ምናልባት ደውላ ስትነግርህ አይ እንዳትሄጂ የምትቀናም ልትሆን ትችላለህ። ማዘዝ መብትህ ነው። እነዚህ ነገሮች احترام ይደረጉልሃል። ነገር ግን እነሱ ልክ በቃ አልሄድም ስትል ምንድነው ተውንቶስ የሚረዱት ነገር ቤት ቁጭ በይ ነው ያልካት፣ ቤተሰቦቿ ጋር ነበረች። ይሄን ለማለት ከፈለክ ማሰር ነው። ገባህ? ሁሉንም ነገር በቃ ይሄን አታርጊ ይሄን አርጊ ብለህ ማዳም ሸሪዓዊ እስከሆነ ድረስ የምታዛቸው ነገር ልትታዘዝህ ትችላለች። ነገር ግን እዛ አባት እናቷ ቤት ሆና እነዚህን ነገሮች በማድረግ በመኻለፍ ማለት ነው ከነሱ ጋራ ይሄን አታርጊ ይሄን አርጊ ይሄን እንዳትወጪ እንዳትሄጂ ገበያም እንዳትሄጂላቸው በቃ አትክልት ተራም ሂጂ ብለው ሊልኳት ሲነሱ maybe አንተ ትንሽ strict ነህ ብላ ካሰበች ትደውልና ትነግራለች። አትክልት ተራም ቲማቲም ሽንኩርትም አትግዛ፣ የሆነ ልብስ ቤትም ለቅሶ ቤትም laundry ምናምን እንዳትሄድ እየከለከልክ እየከለከልክ ይሄ ልጅ ምን አይነት ነው ገና ካሁኑ ይሄ ሁሉ ነገር ምንድን ነው ብለው መታማት ትጀምራለህ። እና በአማቾችህና ባንተ መካከል ሊኖር የሚገባውን ሰላማዊ ግንኙነት በጠዋት መበጥበጥ አትጀምር። أخي الكريم አንዳንድ ነገሮችን እያየህ እንዳላየህ፣ አንዳንድ ነገሮችን ደግሞ ለማስተካከል በመሞከር መካከል ላይ መሆን ጥሩ ነው።
ምንም እንኳን ቅናቱ ቢኖርብህ በወንድሟም ብትቀና በቤተሰብም ብትቀና ዋጥ ማድረግ ነው።
በተቻለው መጠን ይሄኛውን ነገር እናበረታታለን። ይሄ ሰላማዊ ግንኙነት በአንተና በአማቾችህ መካከል ለትዳርህ መስመር በጣም ቁልፍ ሚና አለው። ገባ? ገና በጠዋቱ ከአማቾች ጋር መነካካት፣ የጥቃቅኑ ነገሮች መጎነታተል መጀመሪያ ያሳስባል፣ በጣም ያሳስባል። ነገ ይሄ ልጅ መጀመሪያውንም እንዲሁ ነበር የሚልህ ሰው ታገኛለህ። አንድ ቀን የሆነ ነገር ተከስቶ እንኳን ቤት ከወሰድካት በኋላ የሆነ ነገር ተከስቶ ቢታይ መጀመሪያውንም እንዲሁ ነበረ የሚል ነገር ይመጣል። ስለዚህ ይህንን ነገር avoid ለማድረግ በተቻለው መጠን አንድ ወንድም ከአማቾቹ ጋር ያለው ሚስቱን እዛው ቤተሰቦቿ ጋር ካኖረ ይወቀው አንዳንድ ሐቆቹን ትንሽ compromise ማድረግ ይገደዳል። يعني تنازل ማድረግ ወይም ዝቅ ማድረግ ይጠበቅበታል expectation ኑን። ካልሆነ አጋኖ ልክ ቤቱ እንዳለች ነገር ሊያዛት ሊከለክላት every now and then ነይ ውጪ ግቢ፣ በዚህ ሰዓት በዛ ሰዓት ምናምን የሚላቸው ነገሮች ለጊዜው የለውም። እነዚህን ስምንት ነጥቦች በኒካህ period ላይ የጠበቀ ሰው ያው አብዛኞቹን ይታወሳሉ ብዬ ተስፋ አደርጋለሁ። ሰላማዊ ህይወት የመጀመር እድል እንዳላቸው አምናለሁኝ። ሐቂቃ በኋላ ወደ ቤቱ ሲያመጣት ግር የሚለው ነገር አይኖርም። Rather እንደውም የመደሰት እሷም አውቃው ትመጣለች። ምን አይነት ሰው ነበረ፣ ይወደኝ ነበረ፣ ይንከባከበኝ ነበረ። አሁንም ያ ነገር እንዲቀጥል expect ታደርጋለች። ከዛ ውጪ እንደ አደቦች ማስተማር ነበር፣ يعني ማስነበብ ሊሆን ይችላል። ቁርአን እንድትቀራ ሁኔታዎችን ማመቻቸት ሊሆን ይችላል። ለሱም እንደዛው ወደፊት የምንመጣባቸው ርዕሶች ይኖሩናል ኢንሻአላህ። እነዚህን የመረዳዳት ከገቡ በኋላ ማለት ነው። አላህ የበለ።